ሰላም ተመልካቾቻችን፣ ይህ በተዋሕዶ ሚዲያ እየተሰናዳ ወደ እናንተ የሚደርሰው ገጸ ንባብ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን ላይ በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በስብከተ ወንጌል በማገልገል ላይ ያሉት መምህር ነቢዩ ኤልያስን ይዘን ቀርበናል። መምህር እንደምን ቆዩን?
እግዚአብሔር ይመስገን።
እንግዲህ መምህር ጥሪያችንን አክብረው በዚህ ሰዓትና በጊዜዎትና ሰዓቶትን አጣቦ ስለተገኙ በልዑል እግዚአብሔር ስም ለማመስገን እወዳለሁ። እንግዲህ መምህር በዛሬው የገጸ ንባብ መርሃ ግብራችን ላይ ያው እንድንቃኘው የተወሰነው ወይም ደግሞ መርሃ ግብራችን የሚዳስሰው ዘመነ ክረምት በድጓ ምን ይመስላል የሚለውን ነው የምንዳስሰው። መምህር እንግዲህ ያው እንደ መቅድም ያህል እንደ መንደርደሪያ ያህል የመጀመሪያው ሀሳባችን የሚሆነው እንደው ድጓ ማለት ምን ማለት ነው? በቤተክርስቲያናችንስ ድጓ የተባለው የአገልግሎት መስክ ወይም ደግሞ ቤተክርስቲያኒቷ ምን ያህል ቦታ ለዚህ ታላቅ አገልግሎት ትሰጠዋለች የሚለውን ያብራሩልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በባህሪው ሞት በመንግስቱ ሽረት የሌለበት ዘላለም ሥላሴ እየተባለ የሚመሰገን አምላከ ቅዱሳን እግዚአብሔር ስሙ የተመሰገነ ይሁን። አትለይምና እናቱ እናታችን ቅድስተ ቅዱሳን ንጽሕት እሷም ስም የተመሰገነ ይሁን። ጻድቃን ሰማዕታት፣ ቅዱሳን ደናግል መነኮሳት፣ ይልቁንም ዛሬ የምንነጋገርበትን ድጓ አፍፎ ደጉሶ ጽፎ በቃል የተናገረውን በመጽሐፍ ጽፎ ላኖረልን ለታላቁ ቅዱስ ያሬድ ብርሃነ ዓለም እየተባለ ለሚጠራው ለዓለምን ለሀገራችን በተለይ ደግሞ ብርሃን የሆነ ከሰው ሳይሆን ከእግዚአብሔር ያገኘውን እውቀት ተናግሮ ዛሬም ድረስ ሲዘመር እንግዳ ሆኖ የሚሰማ ልቡናን የሚመስጥ ሕሊናን የሚማርክ ታላቁ ቅዱስ ያሬድ የእሱም በረከት ይደርብን። እንግዲህ በቤተ ክርስቲያናችን ካሉ መጽሐፍት መካከል አንደኛውና ልብ ሆኖ የሚያገለግለው ድጓ ነው። ድጓ ነው። ሊቃውንቱ ድጓ ድጓ ብለው አጥብቀው ይናገራሉ፣ አላልተውም ይናገራሉ። የመጀመሪያው ድጓ ማለት መስተጋብ የተሰበሰበ ማለት ነው። ከቅዱስ ያሬድ ድርሰቶች መካከል አንደኛው መስተጋብ ይባላል። ከቅዱስ ያሬድ መስተጋብ የተባለበት ምክንያት ዳዊቱን ሰብስቦ ስለያዘ ነው። ይህ ደግሞ በተለያዩ ቦታ ያሉ ሊቃውንት በአንድነት ሰብስበው ምስጋና የሚያደርሱበት ስለሆነ፣ የተለያዩ ቃለ እግዚአብሔሮች መገኛ ስለሆነ፣ ዘር የሚገኝበት ቦታ ስለሆነ ድጓው እስግቡ ስብስብ ይባላል ማለት ነው። ሁለተኛ ድጓ ወይም መታጠቂያዋ ማለት ነው። መነኮሳት አባቶቻችን በገዳም በስግደት ጊዜ ወገባቸው እንዳይዛነፍ ለጸሎት በሚቆሙ ጊዜ እንዲያጠነክራቸው ወገባቸው ላይ ድግ ያስራሉ፣ ወይም ደግሞ ጀርባን ደግፎ የሚያቆም። እናቶቻችን ደግሞ መቀነት ማለት ነው። መቀነት ማለት ነው እና የቤተ ክርስቲያን ድጓ የቤተ ክርስቲያን መታጠቂያዋ ማለት ነው። እንግዲህ ልብ የተባለበት ምክንያት ይህ ነው። እያንዳንዱ የማሕሌት ቀለማት ቢወጡ ዚቅ ቢባል መዝሙር ቢባል አቡን ቢመራ የሚወጣው ከድጓ ውስጥ ነው። ስለዚህ የቤተ ክርስቲያኒቱ ልብና ራስ ነው ድጓ ማለት ነው። ሊቃውንቱ ፍኖት ማለት ነው። ከመላእክት ከተማ ከምስጋና ማማ የሚያደርስ ስለሆነ መንገድ ማለት ነው ብለውም ተርጉመውታል። በዚያ ላይ ደግሞ ድጓ ማለት ደግ ነገር ማለት ነው። ደግ ነገር ማለት ነው። ድርሰቱ ደገኛው የመልካም ድርሰት ስለሆነ ድጓ የሚለው ደግ ነገር ማለት ነው ብለው ተርጉመውታል። በሌላ በኩል ደግሞ ድጓ ማለት ድግድገ ጽሕፈት ቀጥኖ ሳስቶ የተጻፈ ማለት ነው። እንደው ምናልባት ምዕመናን እንዲረዱት ከድጓው ገጾች በጥቂቱ በቪዲዮ ላይ ብታስገቡላቸው መልካም ነው ብዬ አስባለሁ። እና ድጓ ጽሕፈቱ በአንዱ መንገድ ላይ ወይም በአንዱ ገጽ ላይ አራት አምድ ነው ያለው፣ አምድ ነው ያለው እና በጣም እጅግ ቀጥኖ ነው የሚጻፈው። የሰው ልጅ ያንን ተምሮ መውጣቱ ያንን አንቦ ንባብ አይደለም ዜማ ነው። ያንን አዚሞ አርመው ሊቃውንቱ ይወጣሉ። ብቻ እጅግ ብዙ ጊዜ የሚፈጅ ትምህርት ነው ድጓ ማለት። እንደው ዝም ብሎ ሁለት ፊደል ስለሆነ ትምህርቱ ቃሉ ድጓ ሲባል ሁሉም ሲጠቅሰው በእኔማት የሚጠቀስ አይደለም። እኔም በመጽሐፍ ላነበው እችላለሁ እንጂ በዜማው እኔም አላውቀውም።
ከመካከል በቁጥር በቁጥር ቅድም እንዳልኳችሁ ውስጥ ግቡ ነው፣ ከሁሉ ትምህርት ላይ ይገባል እንዳለው ከገባው ከገባው መካከል አልፈን አልፈን ተምረነው ይሆናል እንጂ ድጓን ተምረው የሚጨርሱ ሰዎች መምህራን፣ እነዚህ የድጓ መምህራን ተብለው ምስክር ሰጥቷቸው በትላልቅ ቦታ የሚሾሙና በቤተክርስቲያኖችም በቤተክርስቲያናችን ውስጥም እንደው ጥቂት ቁጥር ያላቸው ማስመስከሪያውም አንድ ቦታ የሆነ ነው ማለት ነው። እና ድግዱገ ጽሕፈት ወይም ቀጥኖ ሳስቶ የተጻፈ ነው። በዚህ ምክንያት ድጓ ተብሏል። እንግዲህ ድጓ ብለው የሰየሙት አባቶቻችን አባ ጊዮርጊስ ዘጋስጫ ናቸው ብለው ይናገራሉ። አንዳንድ ጽሑፈት ላይ ነው ይሄ የሚነገረው። ማስመስከሪያ እስከሚሆንበት ጊዜ ነው። እንግዲህ አባ ቅዱስ ያሬድ ለነ ሐዊራን አስተምሯል። ከዛ ሐዊራን ለነ መንክራን አስተምሯል። ከዛ ሲወርድ ወደ ልሳነ እፍረት ወደ አባ ጊዮርጊስ ዘጋስጫ ደርሷል። በዚህ ምክንያት ዛሬ በታላቂቱ ሀገረ ሊቃውንት ተብላ በምትጠራው በደቡብ ጎንደር ዞን በቤተልሔም አውራጃ በቤተልሔም በጋይንት በምትገኘው ቤተልሔም ላይ ዛሬም ድረስ ድጓ ማስመስከሪያ ሆኖ ያገለግላል። በዚህ ገዳም ብቻ ነው የድጓ ማስመስከሪያ የሚገኘው፣ የቤተልሔም ድጓ ማለት ነው። እና ከዚህ ቦታ ላይ ዋነኛ ማስመስከሪያው እንደውም በአጋጣሚ ከዚህ በፊት በተዋህዶ ሚዲያ ላይ የድጓው መስክሩ የንታ ከዚህ መጥተው ቃለ መጠይቅ እንዳደረጉ ሁላችንም አይተናል። እና ድጓ ይህን ይመስላል ማለት ነው። የሳሳ የቀጠነ ማለት ነው። የቤተ ክርስቲያን ድጓ መታጠቂያዋ ማለት ነው። ፍኖት ማለት ነው። ደብር ማለት ነው። ተራራ ማለት ነው። ድጓ ማለት ነው የሚተረጉሙ አሉ። ለምን ከተባለ ከተራራ ላይ ተራራ ሲወጡት ያጥራል፣ ያግራል፣ ይከብዳል። ነገር ግን ወጠው ዝቅ ብለው ባዩት ጊዜ አበባውን፣ ጭዱን፣ ሳሩን፣ ዛፉን ባዩት ጊዜ የዛን ጊዜ የወጡት ተራራ ያስደስታል። እንዲሁ ድጓ ሲማሩት ያጥራል፣ ያግራል። ቅድም እንዳልኩ ለመማር ብዙ ጊዜ ይፈጃል። ብዙ ልብ እና እንደውም ብዙዎቹ ጀምረው አንዳንድ ጊዜ ከመካከል ላይ አንዱን ዘመን ሁለቱን ዘመን ተምሮ የሚቀርበት አጋጣሚ አለ። እጅግ ከባድ ስለሆነ ትምህርቱ ማለት ነው። እና ይሄ ነው ማለት ነው። ከዚያ በፊት ታዲያ ምን ተብሎ ይጠራ ነበረ? ድጓ ምን ተብሎ ይጠራ ነበረ ካልን መጽሔተ ጥበብ ተብሎ ይጠራ ነበረ። ዛሬም ድረስ በቤተልሔም ያለው ማስመስከሪያ መጽሔተ ጥበብ ተብሎ ይጠራል ማለት ነው። ምልክት አልባ ድጓ ዛሬም ድረስ ከዚያ አለ ማለት ነው። ሌሎችም ለማስመስከሪያ የተመረጡ ድጓዎች አሉ። እነ ዳንኤል፣ እነ ጌትዬ እንግዳ፣ እነ ብርሃነ ዓለም ተብለው ይጠራሉ። በዛው በቤተልሔም ያሉ ናቸው እነዚህ ማለት ነው። እና ሊቃውንቱ ደግሞ ይህንን አመስጥረው በፊደልና በቁጥር ገልጸዋቸዋል። እንግዲህ በፊደልና በቁጥር ሲቀጥሯቸው ደ ቁጥርን አራትን ትወክላለች፣ አራት ቁጥርን ትወክላለች። ጓ ደግሞ ወይም ደግሞ ደና ገን አድርገን የጓ መነሻው ገ የድ መነሻው ደ እስከሆነ ድረስ ይህንን አድርገው አራት ደን አራት ፊደል ገን ሶስት አድርገው ይሄንን ሲደምሩ ሰባት ይሆናል። ሰባት ፍጹም ቁጥር ነው። ፍጹምነቱን ያሳያል። ዜማውም ከሰማይ የተገኘ ፍጹም ሰማያዊ መሆኑን ያስገኛል ወይም ደግሞ ይናገራል ብለው ሊቃውንቱ ገልጸዋል ማለት ነው። ለየብቻ ደግሞ ሲገለጽ ወንጌልን በአራት ክፍል አድርጎ የጻፈበት አምሳያ ነው። እንግዲህ ድጓ አራት ክፍል አለው። አንደኛው ክፍል ቅዱስ አባ ጊዮርጊስ ዘጋስጫ፣ በነገራችን ላይ አባ ጊዮርጊስ ዘጋስጫ ከቅዱስ ያሬድ በኋላ ከተነሱ ሰባተኛ መምህር ናቸው እና በዚህ ምክንያት ቅዱስ ያሬድ ከደረሰው በኋላ በድጓ ውስጥ የተካተቱ ቅዱስ ያሬድ ያላገኛቸው ቅዱሳን አባ ጊዮርጊስ ዘጋስጫ ያገኟቸው ቅዱሳን የተናገሩላቸው ተጽፎ ታትሟል። ከድጓው መቅድም ላይ ይናገራል። ይሄንን ከድጓው መቅድም ላይ ይናገራል እና ድጓ አራት ክፍል አለው። ጾመ ድጓን ከጨመር ነው። ጾመ ድጓን ካልጨምረው ደግሞ ሶስት ክፍል አለው። ዮሐንስ፣ አስተምህሮና ፋሲካ፣ ድጓ ዘፋሲካ፣ ድጓ ዘአስተምህሮ እና ድጓ ዘዮሐንስ ተብሎ ይጠራል። አራተኛው ጾመ ድጓ ነው። ሊቃውንቱ አባ ጊዮርጊስ ዘጋስጫ እጅግ ሰፊ ስለሚሆንና ድጋሜ ደግሞ ለአገልግሎት ለጾሙ አስፈላጊ ስለሆነ ይህንን አሰናድተው ያደረጉት አባ ጊዮርጊስ ዘጋስጫ ናቸው። ይህም ሊታወቅ ጾመ ድጓ ማለት ድጓ ዘጾም ማለት ነው፣ የተዘዋወረ ቀለም ነው ብለው ሊቃውንቱ ሀተታ ይሰጣሉ እና በአራት ክፍል ይህን ክፍል እናገኘዋለን። ጾመ ድጓን ካወጣ ነው ለብቻው ካተት ነው ደግሞ በሶስት ይሆናል ማለት ነው። እና ድጓ ይህን ይመስላል። ምስጢሩ እጅግ ሰፊ ነው፣ ረቂቅ ነው። ከድጓ ቃለ እግዚአብሔርና ድጓ የቤተክርስቲያን ቤተክርስቲያንና ድጓ አብረው የተጣመሩ ናቸው ማለት ነው። የማሕሌት ቀለማት የሚወጡት፣ የተለያዩ አገልግሎት ፍትሐቱ ቢመጣ አቡን የሚመራበት፣ ቃለ እግዚአብሔር የሚነሱባቸው፣ ዘር የሚገኝበት፣ ሲማሩ ቅድም እንዳልኩ የሚያጥር የሚያግር፣ ለቤተ ክርስቲያን ግን ሰርጓ ወይም ደግሞ ጌጧ የሆነ ትምህርት ነው ማለት ነው ድጓ።
በእውነት መምህር ቃለ ሕይወትን ያሰማል። እንግዲህ ያው እርስዎም እንዳሉት መምህር የቤተ ክርስቲያኒቷ ልቧ ነው ማለት ይቻላል። በተለይ ስርዓት አምልኳን የምትፈጽምበት ውሃ ልኳ መለኪዋ እንደሆነ ቅዳሴዋም ጸሎቷም አጠቃላይ የምታደርግባቸው ሊተርጂ ተብሎ የሚጠሩት የስርዓት አምልኳ መሰረቷ ነው እና እንደው እንግዲህ ከዚህ ጋር ግን በተያይዞ ቤተክርስቲያንን መጽሐፍ ቅዱስን በደንብ አድርጋ የሰጠችን አሰናድታ የሰጠችን ቤተክርስቲያን ነው ያለችን እና የቅዱሳት መጻሕፍት ሁሉ መሰረት እናት ናትና እንደው ድጓ የተሰኘው ታላቁ መጽሐፋችን እንዴት ነው መጽሐፍ ቅዱስን ብሉያትና ሐዲሳትን እንደው ሰፋ ይላል በእርግጥ ግን እንዴት አድርጎ ይገልጻቸዋል? እንዴትስ ያብራራቸዋል?
እንግዲህ መጽሐፍ ቅዱስን በእውነቱ እየተረጎመ የሚናገር፣ መጽሐፍ ቅዱስን አንብበው ላልገባቸው ሰዎች ድጓ በእውነቱ የመጽሐፍ ቅዱስ ምስክርና ማስረጃ ነው በእውነቱ። እና በዚህ በመጽሐፈ ድጓ ላይ ስለ እመቤታችን ዘላለማዊ ድንግልና ይናገራል። እግዚአብሔር ፍጥረቱን እንዴት ብሎ እንደፈጠረ ይናገራል። የመላእክትን ክብር ይናገራል። የራሱን ክብር ይናገራል። የጻድቃን የሰማዕታትን ክብር ይናገራል። ድጓ ማለት በአጠቃላይ ቅዱስ ያሬድ ከልቡ አንቅቶና አመንጭቶ ሳይሆን የተናገረው ከመጽሐፍ ያገኛቸውን በዜማ ነው የቀየራቸው። ብዙ ትምህርቶች አሉ። አቀድም አእኩቶቶ ለእግዚአብሔር ይላል። አሁን ይሄንን ቅዱስ ጳውሎስ በእያንዳንዱ ምዕራፍ ላይ ሲናገር የተናገረውን ነው። ቅዱስ ያሬድም ይሄንን የተናገረው። ድጓው ውስጥ ብንገባ እያንዳንዱ ጥቅስ ከዮሐንስ አንስተን ብናነሳ ስለ ቅዱስ ዮሐንስ ምስክርነቱን ሲሰጥ ለምሳሌ ምን ይላል? ወልደ መካን ለወልደ ድንግል፣ ያ የድንግሊቱ የመካኒቱ ልጅ ለድንግሊቱ ልጅ ሰገደ ይላል። ይሄ በሉቃስ ወንጌል ላይ የምናገኘው እመቤታችን ቅድስት ድንግል ማርያም ወበሳድስ ወር ተፈነወ ገብርኤል መልአክ፣ በስድስተኛው ወር ገብርኤል የሚባል መልአክ ወደ ድንግል ዘንድ ተላከ። ከዚያ ላይ አስረዳት፣ እነሆ ኤልሳቤጥ ያንቺ ወገን የምትሆን ጸነሰች አላት። እመቤታችንም ደወል አይነከርም ደጋ ደጋውን ሄደች ወደ ኤልሳቤጥ። ኤልሳቤጥ ስታየት ወአምኃታ ኤልሳቤጥ፣ ኤልሳቤጥ ሰላም አለቻት። ከዛ ኋላ ምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ፣ የጌታዬ እናት አንቺ ወደ እኔ ትመጪ ዘንድ እኔ ምንድን ነኝ አለች። በዚያን ጊዜ በማኅፀኗ ውስጥ ያለው ጽንስ ዘለለ ይላል። ሊቃውንቱ በሐዲስ ኪዳን ተርጓሚያኑ ዘለለ ያለውን ቅዱስ ያሬድ ሰገደ ብለው ወስዶታል ይላሉ። ስግደትን ነው ስለዚህ መጽሐፍ ቅዱስን ለማወቅ መጽሐፍ ቅዱስን ያወቀ የተረዳ ሰው ድጓውን በሚሰማበት ድሃን ፍጹም መጽሐፍ ቅዱስ እንደሆነ ይረዳሉ ማለት ነው። ፍጹም መጽሐፍ ቅዱስ ፍጹም ከሊቃውንት ድርሳን የተገኘ ለምንድን ነው ከተባለ ቅዱስ ያሬድ መጀመሪያ የተገለጸለት ብሉይ ኪዳንና ሐዲስ ኪዳን ነው። እንግዲህ ሊቃውንት አባቶቻችን ሚያዝያ 5 ቅዱስ ያሬድ እንዲህ እንዲህ ተወለደ ከአባቱ ከጌዴዎን ከእናቱ ከተረክን በኋላ ቅዱስ ያሬድ ምን አደረገ? ወደ አክሱም ዘንድ ሄደ፣ ተማረ። ሲማር ትምህርት አልገባው አለ። ትምህርት አልገባው ቢል ተመልሶ ማይኪራ ከምትባል ቦታ ተቀመጠ። አንዲት ትል ስትወጣ ስትወርድ አየ። ከተመለሰ ዕለቱን ብሉይ ኪዳን ሐዲስ ኪዳን ተገልጾለታል ብለን ነው። ስለዚህ ቅዱስ ያሬድ መጀመሪያ የተገለጸለት ብሉይ ኪዳንና ሐዲስ ኪዳን ነው። በዚያ በቤተ ቀጢን ያስተማረው ይህንን ነው። ዜማውን ያስተማረው በኋላ ነው። ወደ ሰሜን ከሄደ በኋላ ነው ያስተማረው። እርግጥ ዜማውን ተናግሯል። ነገር ግን የዜማ ትምህርትን የሰጠው ከዚያ በኋላ ነው። ብዙ የታሪክ ድርሳናት እንደሚናገሩት ማለት ነው። ዛሬም ድረስ ቅዱስ ያሬድ ድጓ በጥብጦ የጻፈባቸው፣ ድጓ ብራና ፍቆ ቀለም በጥብጦ የጻፈበት ዛሬም ድረስ ጣና ቂርቆስ ላይ አለ። ቅዱስ ያሬድ ቀለሙን የበጠበጠበት ድንጋይ፣ የጻፈበት ብር፣ የተጻፈው ድጓ ዛሬም ድረስ አለ ጣና ቂርቆስ። ቅዱስ ያሬድ 3 ዓመት ያስተማረበት ቦታ አለ። ይሄም በደቡብ ጎንደር የምትገኘው ዙራባ ላይ ይገኛል። ዙራባ አረጋዊ ይባላል። ቅዱስ ያሬድ ዝማሬን ያስተማረበት ቦታ ነው። እንግዲህ ከቅዱስ ያሬድ ድርሰት መካከል እነዚህ ናቸው።
ምዕራፍ የምንለው አለ። ከዛ በኋላ ድጓ አለ። ከዚያ በኋላ ጾመ ድጓን ቅድም እንደነገር አውጠን ቆጥረው ጾመ ድጓ አለ፣ ዝማሬ አለ፣ መዋሲት አለ። እነዚህ አምስት የቅዱስ ያሬድ ድርሰቶች ናቸው። እነዚህ አምስቱም የመጽሐፍ ቅዱስ ፍሬዎች ናቸው። የሊቃውንት ፍሬዎች ናቸው። በሃይማኖተ አበው የተጠቀሰውን፣ በብሉይ ኪዳን የተጠቀሰውን፣ በሊቃውንት የተጠቀሰውን፣ እነ ኢሳይያስ በትንቢት ያዩትን ቅዱስ ቅዱስ እያለ ቅዱስ ያሬድ ይናገራል። በክረምቱ ስለ ክረምት ይናገራል። እንዴት ብሎ ክረምቱ ጌታ በክረምት እንዴት ብሎ እንደሚባርከን ይናገራል። ብቻ በዚያም አለ በዚህ የመላእክትን ክብር፣ የጻድቃንን ክብርና የጌታችን የኢየሱስ ክርስቶስን የራሱን ክብር ይናገራል ማለት ነው። እንግዲህ እንደውም በዚህ በቅርብ ጊዜ ክረምት እንደመሆኑ ቅዱስ ያሬድ አብልጦ አስፍቶ የጌታን መኖሪያ የእርሱን ምስጋና ዘዲበ ኢዮር መንበሩ፣ ደመና መንኮራኩሩ፣ እሳት ጠፈሩ፣ ደመና መንኮራኩር ነው፣ ደመና መንቀሳቀሻው ነው። ማይ ጠፈሩ ውሃ አዳራሹ ነው። በሰማያት ያለ ነው፣ ነግሶ ያለ ነው። ይህ ከመጽሐፍ ቅዱስ ነው ያለው። አልቦ ዘዐርገ እምሰማይ ዘእንበለ ዘወረደ እምሰማይ ብሎ ጌታ የሰማዩን ነገር ተናገረ። ቅዱስ ያሬድ ደግሞ እንዲህ ብሎ መጽሐፍ ቅዱስን አስረዳ። ቅድም እንዳልኩ ሰገደ ወልደ መካን ለወልደ ድንግል፣ የመካኒቱ ልጅ ቅዱስ ዮሐንስ ለድንግሊቱ ልጅ ለጌታ ሰገደ። መጽሐፍ ቅዱስ ነው። ሰፋ ብለን ወደ ድጓው ገብተን የምናየው ሙሉ ለሙሉ መጽሐፍ ቅዱስና የሊቃውንት ድርሰት ነው። ሃይማኖትን የሚያጸና ነው። ሃይማኖት የሚያጸና ነው እና ይህን ይመስላል ማለት ነው።
አዎ፣ በእውነት እንግዲህ ያው መምህር እንዳሉት የቤተክርስቲያኒቷን የትኛውም fundamental theology ተብለው የሚነሱትን ዶግማ የሆኑ ጉዳዮችን በጣም የሚያብራራ መጽሐፍ እንደሆነና ለምንም ነገር መረዳትን ብንፈልግ እንደ ባህር ሆኖ ማስረዳት የሚችል መጽሐፍ መሆኑን ነው የገለጡት። መምህር እንግዲህ ድጓ በጠባዩ ቅድምም እርስዎ ሲያነሱ እንደነበረው በጊዜያትና በዘመናት በሁኔታዎች ከፋፍሎ እግዚአብሔር አምላክን ማመስገን ጊዜያትን መግለጥ ባህሉና ባህሪውም ጭምር ነውና አሁን ቅድምም ለመነካካት እንደ መሸጋገሪያም ሲናገሩም እንደነበረው መምህር አሁን ያለንበት ወቅት ዘመነ ክረምት ነውና ድጓው እንዴት ነው ዘመነ ክረምትን የሚገልጸው? እንዴት አድርጎስ ያብራራዋል?
ጥሩ፣ እንግዲህ ድጓ ዘክረምት ተብሎ በተለየ ክፍል የለውም። ማለት ቅድም እንዳልኳችሁ በክፍል በክፍል እንዳለ ሆኖ አስተምህሮ አለ፣ ዮሐንስ አለ፣ ፋሲካ አለ። ከነዚህ ከክፍሎች መካከል በአንደኛው ክፍል ውስጥ ይሄ ይገኛል። ዘመነ ክረምቱ ማለት የብዙ ቅዱሳን በተለይ ደግሞ ይገርማችኋል እኛ የማናውቃቸው ቅዱሳን ራሱ በስም ደረጃ የማናውቃቸው ቅዱሳን ቅዱስ ያሬድ ድጓ ጽፈ ድርሰት ደርሶላቸዋል። እና ይሄ አንደኛው ቅዱስ ያሬድ በዚህ በክረምቱ ወቅት በድጓ ብቻ ሳይሆን በዝማሬው ክረምቱን አመስጥሮ ኋላም ደግሞ ሊቃውንቱ ደግሞ ከቅዱስ ያሬድ የድጓ ድርሰት ከተለያዩ ቦታዎች አንስተው ዛሬም ድረስ በቤተክርስቲያን አገልግሎት ይሰጣል ማለት ነው። በዓተ ክረምት የክረምቱ መግቢያ ከሰኔ 25 እስከ መስከረም 25፣ ነገር ግን በአቆጣጠር ደረጃ ስንሄድ ከሰኔ 26 እስከ መስከረም 25 ነው የሚሆነው 91 91 ቀን ስለሚደርሰው ማለት ነው። ነገር ግን በቤተክርስቲያናችን አስተምህሮ መሰረት በሁለት ፈር የአንድ ቀን ለውጥ ነው፣ መግቢያውን ሲያይ ነው ብሎ ታቶ ይታለፋል። ይሄ የዕለት ብተት ስለሆነ ማለት ነው። ብዙ ጊዜ ሰኔ 26 የሚሉ ሊቃውንት አሉ። እና እንግዲህ በዓተ ክረምት ከሰኔ 25 ጀምረን እናገኘዋለን። ከዚህ በኋላ የቅዱስ ያሬድ ድርሰቶች በክረምት ዙሪያ ላይ ይሆናሉ። ሰው በቅርቡ ከሚያገኛቸውና ዕለት ዕለት ከሚሰማቸው ከመዝሙሮቹ ብንነሳ ማለት ነው። እንግዲህ ሰኔ 25 ከገባ በኋላ መጀመሪያ ሊቃውንቱ በመጀመሪያው እሁድ ዕለት ድምፀ እገሪሁ ለዝናም ይላሉ። የዝናብ ዳናውን ኮቴውን ሰማ ነው ይላል። ሰው ሲመጣ ኮቴ እያሰማ እንደሚመጣ ቤት ከመድረሱ በፊት ዳናው እንደሚሰማ ይላል። ኮቴ የለህም እንዴ ይባል ሰው ሲጠይቅ፣ ለምን እንደዚህ የሚጠየቀው? ሰው ከመምጣቱ አስቀድሞ ዳናው ኮቴው ይሰማል። እገሌ እየመጣ ነው። በስም ባይታወቅ የሚመጣው ሰውዬ ቢታወቅ እገሌ እየመጣ ነው ይባላል። ሰውየው ባይታወቅ ግን ሰው እየመጣ ነው ይላል። ሰው ዳናውን ሰምቶ ቅዱስ ያሬድም ድምፀ እገሪሁ ለዝናም የዝናምን ኮቴውን ዳናውን ሰማ ነው አለ። እንግዲህ ሰኔ 25 ቀን ማለት መባርቅት በጥቂት በጥቂቱ ብልጭ ብልጭ የሚሉበት ዝናብ የሚያካፋበት ወቅት ነው። እንግዲህ ጊዜው እንግዲህ ክረምቱ በሶስት አብይ ክፍል ይከፈላሉ ማለት ነው። በውስጣቸው የራሳቸው ክፍል ክፍል እንዳሏቸው ማለት ነው። እንግዲህ ክረምት ራሱ ማለት ምን ማለት ነው የሚለውን አይተን እንቀጥል። እንግዲህ ክረምት ከርመ ከረመ ከሚለው ቃል ያገኘነው ነው። መክረምን ያመላክታል። በብዙ አይነት ፍችም ይፈታል። ይህን እናቆየው። ሶስት የክረምት ክፍሎች አሉ። በዓተ ክረምት የምንለው አለ፣ ማእከለ ክረምት የምንለው አለ፣ ጸአተ ክረምት የምንለው አለ። በእነዚህ ንዑስ ንዑስ ክፍሎች አሉ። በበዓተ ክረምት ላይ ሰሙነ ዘር፣ ሰሙነ ደመናና ሰሙነ መባርቅት የሚባሉ አሉ። ገበሬው ዘር የሚዘራበት፣ መሬቱን የሚያስማማበት፣ ደመና የሚደምንበት፣ ዝናብ የሚዘንብበት፣ መባራቅት የሚሰሙበት አሉ። መባርቅት የሚሰሙበት አሉ። ይሄ የመጀመሪያው ክፍል ነው። ይህ በዓተ ክረምት ይባላል። ከሰኔ 25 ጀምሮ ያለው ነው። ማእከለ ክረምት የሚባል አለ። እነ እውለቋት፣ እነ ደሰያት፣ እነ ሞተ አበው እነዚህ የሚደረጉበት ናቸው። እነዚህ እያንዳንዱ ክፍል ክፍል አላቸው። በተለይ እውለቋት የሚባለው ከነሐሴ 10 እስከ ነሐሴ 27 ድረስ ያለው ወቅት ነው። እንግዲህ ይሄ ሊቃውንቱ የአሞራ ልጅ ብለው ይተረጉሙበታል። እና አሞራ ሲወለድ መጀመሪያ አባቱን መስሎ አይወለድም። አባት እናቱን አይመስልም። ነጭ ሆኖ ቆዳ ብቻ ነው እና ጸጉር የለውም። እና ሲወለድ ተቀፍቅፎ ሲያዩት ሌላ ፍጥረት ይመስላቸውና ይሸሹታል። እናቱም ትሸሸዋለች፣ አባቱም ይሸሸዋል። ከሸሸው በኋላ ሁሉን የማይረሳ ፍጥረትን የሚመግብ አምላክ ግን እሱን ትል ይመግበዋል። ዓይኑ ገና ነው፣ አልተከፈተም። አድኖ መብላት አይችልም። ከዛ ያንን ሲበላ ሰውነቱ ጥቁር ይሆናል፣ እየለበሰ ይመጣል፣ ጸጉር ያወጣል። ከዚያ ላይ አባቱም እናቱም ትቀርበዋለች። መጀመሪያ እሱን መስሎ አይወለድም። ሀተታ አለው፣ ሀተታውን ተው እና ይሄ ነው ውለቋት የሚባለው። ደሰያት የሚባለው አሉ። ከዚያ ቀጥሎ ሞታ አበው ብለን የምንጠቅሳቸው ከነሐሴ 28 ጀምሮ የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ በዓላቸው የሚውልበት ነው ማለት ነው። ከዛ ሶስተኛው ጸአተ ክረምት ነው። ቅዱስ ዮሐንስና ዘመነ ፍሬ የምንለው ነው። ከዚህ በኋላ ክረምቱ እንደገባ ክረምቱ አሳልፎ ለመጽሐፍ ሰጥቶ ይሄዳል ማለት ነው። እና ቅዱስ ያሬድ በዚህ መልኩ ዘመናትን ከፋፍሏቸው ዛሬም ደግሞ ከዚያ በኋላ ደግሞ የተነሱ ሊቃውንት እነ አዛዥ ጊዮርጊስ፣ እነ አዛዥ ጌራ፣ እነ አዛዥ ላሜህ፣ እነ የኔታ ልሳነ ዕፍረት፣ እነ አባ ጊዮርጊስ ዘጋስጫ፣ እነ ሐዊራን ከሱ በኋላ የሱ ተማሪዎች ጭምር፣ እነ ሊቀ ምሁራን ዛሬም ድረስ በቤተልሔም ላይ የማዕረግ ስሙ ሊቀ ምሁራን ነው። የአንድ የማስመስከሪያ ቦታ ማለት ነው። የአሁኑ ሊቀ ምሁራን የኔታ ይትባረክ ይባላሉ። ከዚህ በፊት የነበሩት ሙሉ ገላው ይባላሉ። እነዚህ ደግሞ የየራሳቸውን ስራ ሰርተው አልፈዋል ማለት ነው። እና ግን መገኛው ምንጩ ቅዱስ ያሬድ እስከሆነ ድረስ የእነዚህን አስተራታኢው ወይም ደግሞ ሰራኢው ከእግዚአብሔር አግኝቶ የተናገረው እሱ ነው። ኋላ ደግሞ የተነሱ ሊቃውንት ይህንን አስማምተው ለዘመናት ድረስ ቀጥሏል ማለት ነው። እንግዲህ ቅድም እንዳልኳችሁ ድምፀ እገሪሁ ለዝናም እንላለን። የዝናብ ኮቴውን ዳናውን ሰማ ነው። ለምን ክረምቱ ገና እንደጀመረ መባርቅት አይነጉዱም፣ በረዶ አይወርድም፣ ዝናብ ቶሎ ቶሎ አይመጣም፣ ጭፍግግ ብሎ አይውልም። ጥቂት ይዘንብና ብዙ ይበራል። ሊቃውንቱ እንደሚናገሩት መሳክው በየጥቂቱ ነው የሚከፈተው። የሰማይ መስኮቶች በየጥቂቱ በየጥቂቱ እየተከፈቱ ነው የሚሄዱት። ክረምቱ በበረታ ጊዜ ወደ ሐምሌ ሲደርስ መሳክው እየሰፋ ይመጣል። ምድር የመቀበል መጠኗ የመቀበል ልኬቷ እየበዛ ይመጣል። በአንድ ጊዜ ቢያፈሰው ገበሬው የዘራው ዘር አጥቦ ይወስደው ነበር። ይሄ ሰሙነ ዘር የምንለው በመጀመሪያው ነገር። ከዛ ማእከለ ክረምት አለ። ይሄ መባርቅት ነጎድጓድ የሚሰሙበት ከሐምሌ 19 ጀምሮ የቅኔ መምህራኑ ራሱ በዚህ ጊዜ እኔ ከተማርኩበት ከመምህሬ ዘንድ ከዚህ በኋላ ነው ስለ መብረቅ ስለ ነጎድጓድ የሚነገረው በቅኔ ቤት ራሱ። ስለ ዝናብ ይሄ ማን እንደሚያፈራ ማን እንደማያፈራ፣ ማን ዘር ይሰጣል ማን ይደርቃል እስከ መጨረሻ ግን ስለ መባርቅት የሚደረግበት ነው። ከሐምሌ 19 ከሐምሌ ቂርቆስ በኋላ ነው። ቅዱስ ያሬድ በነገራችን ላይ በዚህ ዕለት ሁልጊዜ ግርም የሚለኝ ነገር አለ እና ሰው ሐምሌ 19 ቀን ዝናብ ነው፣ ነጎድጓድ አለ። ስለዚህ ቅዱስ ያሬድ የቅዱስ ቂርቆስን ነገር መናገር ሲፈልግ እንደዚህ አለ። ድምፃ ለጽሕርት ከመ ነጎድጓደ ክረምት አለ። የዚህ የጋኑ ድምፅ ሲፈላ እንደ ክረምት ነጎድጓድ ነው አለ። ለምንድን? ሰው ባየው ባየው መመሰል ባየው ባየው ማድነቅ ልማዱ ነውና ዘመኑ ዘመነ ክረምት ነው። የቅዱስ ቂርቆስ በዓሉ የቅድስት ኢየሉጣ በዓሏ በዚህ ወቅት እናከብራለን። ከውሃ ከፈላ ውሃ ገብተው ከዚህ የዳኑበት ነው። ስለዚህ የፈላው ውሃ ምን ይመስል ነበር ብለህ ከጠየቅከኝ አለ ቅዱስ ያሬድ፣ ድምፃ ለጽርሕ ከመ ነጎድጓደ ክረምት፣ የውሃው ድምፅ እንደ ክረምት ነጎድጓድ ነው። እነሱን ለማሰቃየት የተጠቀሙበት ማለት ነው። ቅዱስ ያሬድ በዚህ ያክል ክረምቱን ገልጾታል ማለት ነው። ከዚያ ቀጥሎ እንግዲህ የምናገኛቸው መዝሙሮች አሉ። ይሰጠው ምን አለ? እግዚአብሔር ልመናውን ለለመነ ሰው ዝናምን ይሰጣል። ወይሁቦ ጸሎቶ ለጸለየ፣ ለጸለየ ሰውም ጸሎቱን ይሰጠዋል። ይሄ ለገበሬው ነው። እንግዲህ ገበሬ በዚህ ምድር ላይ እንደ ገበሬ ያለ ተስፋ የለም፣ ተስፈኛ የለም። ዘሩን ይዞ ከቤቱ ወጥቶ ዘሩን ከምድር ቀላቅሎ የሚመለስ ጀግና ውሃ እንዲበላው ማለት ነው። ሰው ገንዘብ ቢኖር ከባንክ ያስቀምጠዋል። ለምድር አደራ የሚሰጣት ለእግዚአብሔር አደራ የሚሰጠው ነው። እንግዲህ ዘሩን አንተን አመኜ ዘርቻለሁ፣ ስለዚህ አንተ አብቅል ሁኔታ። ስለዚህ ምን አለ? ይሰጠው ወይ ሰምዖ መልስ ይሰጠዋል። ጸሎቶ ለዘጸለየ የጸለየውንም ጸሎት ይመልስለታል። ምን ብሎ? ዝናሙን አዝንቦ ዘሩን አብቅሎ። እና ቅዱስ ያሬድ በዚህ ልክ ቤተክርስቲያንን እና ዘመነ ክረምትን አዋህዶ ተናግሯል ማለት ነው። እና በዚህ በክረምት ሊቃውንቱ ዝናማትን የሚናገሩ በየክብረ በዓሉ በየወርሃ በዓሉ ላይ እናገኛለን ማለት ነው። እና ያርኁ ክረምተ በበዓመት፣ በየዓመቱ ክረምትን የሚከፍት በየዓመቱ በየዓመቱ ቅዱስ ያሬድ ይሄን የሚናገረው በየዘመናቱ በ2015 ዝናም ዘንሞ ነበር፣ ክረምት ነበር። 2016 ዛሬ ተገሞ 2017 እንደዚህ በሰው ልማድ ቢሆን ኖሮ ይቀር ነበር። ሰው ያስቀረው ነበር። ሰው በዚህ ዓመት የደገመውን በዛኛው ዓመት ይተዋል፣ በዛኛው ዓመት እየሳሳ እየሳሳ ይመጣል። እግዚአብሔር ግን እንደዚህ አይደለም። ያርኁ ክረምተ በበዓመት፣ በየዓመቱ በየጊዜው ክረምትን የሰማይ መሳኮት ይከፍታል፣ ዝናምን ያዘንባል። ይሁብ ዘርአ ለዘራኢ፣ ለሚዘራ ሰው ዘርን ይሰጠዋል፣ ዘርን ይሰጠዋል እያለ ቅዱስ ያሬድ ይናገራል ማለት ነው። እና ቅዱስ ያሬድ እንዲህ ይላል፣ ሶበ ይዘንም ዝናም ይትፌስሑ ነዳያን፣ ዝናቡ በዘነበ ጊዜ ነዳያን፣ ገበሬው፣ የምድር ሰው፣ ሁላችንም ደስ ይላቸዋል ይላል። አዎ ጊዜ እንኳን የሰው ልጆች አይደሉም ግዕዛን የተሰጣቸው አራዊቱ የሚቦርቅበት፣ ክፍለ ሀገር ደግሞ ላሙ ጥጃው እንዲህ ብሎ ደስ ደስ የሚልበት፣ ሕፃናቱ የሚቦርቁበት ዘመን ነው። ልምላሜውን እያዩ ሳሩን እየቀጠፉ አበባውን እያዩ ማለት ነው። እና በዚህ ጊዜ እንዲህ እንደሚሆን ቅዱስ ያሬድ ይናገራል ማለት ነው። ቅዱስ ያሬድም በሉቃስ ወንጌል ላይ የተጠቀሰውን በማቴዎስ ወንጌል ላይ የተጠቀሰውን ስለ ምሳሌ ዘር በተለይ በዚህ ወቅት በደንብ አድርጎ ይናገራል። እንደዚህ ይናገራል። መሰለ ምሳሌ፣ ምሳሌን መሰለላቸው። ዘይዘርእ ወእንዘ ይዘርእ ቦ ዘወድቆ ውስተ ምድር ሠናይ፣ በሚዘራበት ሰዓት በበጎ ምድር የወደቀ አለ። ወኢበልዕዎ አዕዋፈ ሰማይ፣ የሰማይ ወፎች መጥተው ያልበሉት። ፈረየ አምዓተ ወአመካዕበ፣ ፍሬን ሰጠ፣ 100፣ 60 ፍሬ እጥፍ ድርብን ሰጠ። ቦ ኀበ 100፣ 100 የሰጠ አለ። ወቦ ዘ60፣ 60 ፍሬ የሰጠ አለ። ወቦ ዘ30፣ 30 ፍሬን የሰጠ አለ እያለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምሳሌ ዘርን የተናገረበትን ቅድም እንዳልነው መጽሐፍ ቅዱስና ድጓ ምን ያገናኘዋል ነው። ይሄ የጌታችን የራሱ ቃል ነው፣ ለውጥ የሌለበት ቃል። ኢበልዕዎ አዕዋፈ ሰማይ፣ የሰማይ ወፎች መጥተው አልበሉትም። ለምን? የመጀመሪያው ዘር ከምን ወደቀ? ወደ ፍኖት መንገድ ላይ ወደቀና ምን አደረገ ይላል። ወመጽኡ አዕዋፈ ሰማይ ወበልዕዎ፣ ከሰማይ ወፎች መጡና በሉት ይላል። ይሄንን ግን አልበሉትም። ይሄ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረውን የሚተረጉምበት ነው። በሌላ ደግሞ ዘራኢሁኒ ካህን ውእቱ ይላል። ዘራዩ ማን ነው ካልከኝ ካህን ነው ይላል፣ ይተረጉመዋል። ለምን? በምዕመናን ልቡና ወንጌል የሚዘራ ካህኑ ስለሆነ ማለት ነው። ዘራኢሁኒ ካህን ውእቱ ያለ የዘሪውን ምሳሌ በዚህ መልኩ ይናገራል ማለት ነው። ለምን? ክረምቱ የዘር ወቅት እንደሆነ ሁላችንም እናውቃለን ማለት ነው። እንግዲህ ከዚያ ደግሞ ይናገራል ምስጋናውን ለሰዎች የምስጋናውን የእሱን ክብር ያውቁ ዘንድ ይላል። ብዕለ ስብሐቲሁ የጌታን ምስጋናውን ያውቁ ዘንድ የጌታን ክብሩን ያውቁ ዘንድ ያርሁ ክረምተ ክረምትን በምድር ላይ ያመጣል ወይም ደግሞ ክረምትን ይሰጣል። ለምን? ሰው በስጦታው ይታወቃል። ሰው በስጦታው ይታወቃል። እግዚአብሔር ደግሞ አንደኛው የሚታወቅበት መልኩ ፍጥረቱ ነው። ፍጥረቱ ነው። ወዘኢይትዐወቅ እግዚአብሔር እምፍጥረተ ዓለም ቅዱስ ጳውሎስ እንደሚናገረው ከዚህ በፊት ታይቶ የማይታወቅ ጌታ በምን ታወቀ? ለፍጥረቱ በምን ይታያል? በፍጥረቱ ይታያል። ይሄ ከፍጥረታት መካከል አንደኛው ነው ማለት ነው። ያርሁ ክረምተ ይገብር ምሕረተ፣ ምሕረትን ይሰጣል፣ ምሕረትን ያደርጋል። ገባሬ ሣህል ይፌኑ ሣህሎ፣ ምሕረትን የሚያደርግ ምሕረት፣ ቸርነት ዘልማዱ ሂሩት የሚባል አምላክ ሣህል ምሕረትን ያደርጋል እያለ ቅዱስ ያሬድ ይናገራል ማለት ነው። እንግዲህ ይሄ ሊቃውንቱ በክረምት ወቅት የሚያቀርቡት አንደኛው በአሁን በሰኔ በዓለ እግዚአብሔር ጊዜ በማሕሌት የተቆመው ነው ማለት ነው። እና እንግዲህ ከዚህ በኋላ ቅዱስ ያሬድ ከመካከል እየቀላቀለ የሐዋርያቱን ክብር ይናገራል ማለት ነው። እና ድጓው ወይም ደግሞ ቅዱስ ያሬድ በልዩነት በዝማሬው በድጓው ይህንን ብሎ ስለ ክረምቱ ይገልጽልናል ማለት ነው።
መምህር በእውነት ቃለ ሕይወትን ያሰማልን። በተለይ በክርስትናው ዓለም የፍሬ ነገር እንደ ቀልድ የማይታይ ጉዳይ ነው። ቅድምም በደንብ በሰፊውም ሲያብራሩት እንደነበረው በተለይ በወርኃ ክረምቱ ወይም በዘመነ ክረምቱ ቅድምም ስናነሳው እንደነበረው ቅዱስ ያሬድ ከፍሬ ጋር እያያያዘ በተለይ በማቴዎስ ወንጌል ምዕራፍ 13 ላይ የነበረውን በስፋት አብራርቶ ያቀረበበት ነው። እና እንደው ከፍሬ ጋር ባሻገር እንደው ከድጓው ዘር ወይም ደግሞ በክረምት ጉዳይ ላይ ተከትቦ ከምናገኘው እንደው አንድ ሁለት መልእክቶችን ቅዱስ ያሬድ ምን አስተላልፎልን እናገኘዋለን በድጓው ላይ?
እንግዲህ ቅድም ስንለው የነበረው ነው። ሰው ቅዱስ ያሬድ በክረምቱ ወቅት ወይም ደግሞ ክረምቱን ከያዝን በኋላ እግዚአብሔር ዝናምን እንደሚያዘንብ፣ የሰው ልጅ ዘር እንደሚዘራ፣ የዘራውን ዘር ደግሞ ፍሬ አድርጎ እግዚአብሔር እንደሚሰጥ፣ ዝናሙን በትምህርት እየመሰለ ቅድም እንዳልነው በዘር ምሳሌ ጊዜ ደግሞ ወዘራኢሁኒ ካህን ውእቱ ያለ የሰው ልጅ የተዘራበትን እንዲያበቅል የተዘራበትን ቃለ እግዚአብሔር እንዲያበቅል ይናገራል ማለት ነው። እንግዲህ ቅዱስ ያሬድ ሁሉም በጊዜው፣ አሁን ቅዱስ ያሬድ ሁሉም በጊዜው ማድረጉን እኛም በተሰጠን ጊዜ እንሰራ ዘንድ ይናገራል። በጊዜሁ ያርሁ ክረምተ ይላል። በጊዜው ክረምትን ይሰጣል። ስለዚህ ሰው በጊዜው መጠቀም እንዳለበት ከዚህ ያስረዳል ማለት ነው። በጊዜሁ ያርሁ ክረምተ ሠርዐ ሰንበተ ለዕረፍተ ዚአነ፣ ክረምትን በጊዜው ሰራ፣ ለእኛ ደግሞ እናርፍበት ዘንድ እረፍትን ሰንበትን ሰራልን ይላል። እና ቅዱስ ያሬድ ይለምናል። ንስእለከ በልዑላን፣ የሁሉ ልዑላነ ሰማይ የሆኑ የመላእክት ፈጣሪ አዛዣቸውን እንለምንሃለን። ዘትነብር መልዕልተ አርያም፣ በአርያም የምትኖር፣ በአርያም፣ ይህንን አቡን በተባለው አቡን ይባላል ይሄ ድርሰቱ። ንስእለከ በልዑላን ዘትነብር መልዕልተ አርያም በማሕሌት የሚባል ነው። በዘመነ ክረምት ሊቃውንቱ በመዝሙር በኋላ የሚሉት ነው። በተለያየ ቦታ ደግሞ በምራታ ይባላል ይሄ ማለት ነው። በተለያዩ አገልግሎቶች ውስጥ ሊቃውንቱ ስለሚያውቁት ማለት ነው። ንስእለከ በልዑላን ዘትነብር መልዕልተ አርያም ዘታርኁ ክረምተ በበዓመት፣ በየጊዜው ክረምትን የምትከፍት፣ ክረምትን የምትሰጥ፣ የሰማይን መሳኮ የምትከፍት እንለምንሃለን ይላል ማለት ነው። እና ያርኁ ለነ ክረምተ ይገብር ለነ ምሕረተ እስመ በእንተ ሰብእ ሠርዐ ሰንበተ። በተለይ ደግሞ ብዙ ጊዜ ይህንን የምናገኘው በሰንበት ወቅት ስለሚቆም መዝሙሩ ከሰንበት ጋር እያያያዘ ቅዱስ ያሬድ ይናገራል ማለት ነው። በመጀመሪያው በምናገኘው በመጀመሪያው መዝሙር ቅድም እንዳልኳችሁ ደምፀ እገሪሁ ለዝናም ሶበ ይዘንም ዝናም ይጸግቡ ርሁባን፣ ዝናብ በዘነበ ጊዜ የተራቡ ይጠግባሉ። የተራቡ ሰዎች ዘርን ዘርተው ከእሸቱ ይጠግባሉ። ምድር በሳት ወይም ደግሞ በዚህ በሙቀት ተቃጥላ የነበረችው ምድር ጠግባለች። ይጸግቡ ርሁባን ደምፀ እገሪሁ ለዝናም፣ የዝናብ ኮቴውን ዳናውን ሰማ ነው። ሶበ ይዘንም ዝናም ይትፌስሑ ነዳያን፣ ነዳያን ደስ ይላቸዋል፣ ሐሴት ያደርጋሉ። ደምፀ እገሪሁ ለዝናብ ወሠርዐ ለነ ሰንበተ ለዕረፍተ ዚአነ ይላል። ይህንን ቅድም እንደተናገርነው ነው ማለት ነው። እና ቅዱስ ያሬድ በዚህ ክረምት ወቅት ሰው በተሰጠው ጊዜ ማገልገል እንዳለበት፣ ምድሩ ደግሞ እንደሚያስተምረው በእውነቱ ያ ከቤት የነበረው ተስፋ እንደው ተስፈኝነቱ የገበሬውንም ተስፋ ይናገራል። በእውነቱ ከቤቱ የነበረውን ዘር ከሚበላው ቆርሶ ለዘር ብሎ ያስቀምጣል። ለዘር እንደውም አንዳንድ አባቶች ይናገራሉ። በጣም ተስፋ ሲቆርጡ መቼም አላለልኝ ከዘሩ ቁይልኝ ይላሉ። ምን ማለት ነው? ሰው ተስፋ ሲቆርጥ ለዘር የተቀመጠ እህል አለ፣ የሚዘራ እህል፣ ያ አይበላም። በእውነቱ የሚቀመጥ ነው። ያ ለዘር የሚሆነው እና ያንን ዘሩን ያነሳ አክብሮ ያስቀመጠውን እኮ ነው ያነሳና ወስዶ ካፍ ጋር ይቀላቅለዋል። ከዛ ቦዘ 30 ቅንጣት ይዞ የሚነሳል፣ 60 ቅንጣት ይዞ የሚነሳል፣ 100 ቅንጣት ይዞ የሚነሳል። እንዲሁ ደግሞ ምዕመናን ደግሞ በካህናት አማካኝነት ወንጌልን ይሰበካሉ። በካህናት አማካኝነት፣ በሚዲያው አማካኝነት፣ በተለያዩ ወንጌላውያን አማካኝነት፣ በመጽሐፍ አማካኝነት ምዕመናን ይሰበካሉ። ከዛ ልቡናቸው እንደ መሬት ነው። ወዘራኢሁኒ ካህን ውእቱ ብሎ ቅዱስ ያሬድ ተርጉሞታል። ካህን ዘሪው ካህን ነው። ከዛ ምዕመናን የዘረባቸውን ዘር ያበቅላሉ። 30 ወጣኒ፣ 60 ማዕከላዊ፣ 100 ፍጹም ነው። ከፍጹምነት የሚደርሱ አሉ፣ ማዕከላውያን አሉ፣ ወጣናውያን የሚጀምሩ አሉ። ቅዱስ ያሬድ እነዚህን ያመሰግናል፣ እነዚህን ይናገራል። ሰው በጊዜው መስራት እንዳለበት፣ በተስፋ ውስጥ መኖር እንዳለበት፣ እግዚአብሔርም ተስፋ ያደርግ ዘንድ ነገር በእውነቱ እኔ በዚህ ምድር በጣም ትልቁ ተስፈኛ ገበሬ ነው ብዬ ነው የማስበው። ለምን ተመልከቱ፣ የማይታይ ነገር ነው። ሰው ተምሬ እመረቃለሁ ይላል፣ ቢያንስ ቢያንስ ትምህርት ይማራል። ገበሬው ግን እግዚአብሔር ዘር ይሰጠኛል ብሎ የቤቱን ዘር አውጥቶ ከጭቃ ጋር ያቀላቅለዋል። ይሄ በጣም ትልቅ ተስፈኝነት የሚጠይቅ ነው። በእውነቱ በጣም ትልቅ አይምሮ በእግዚአብሔር ላይ ተስፋውን የሚሰጠው። ዘሩን ዘራ፣ ወደ ቤቱ ገባ። በቃ ከዛ ላይ ያንን ዘር ያሳድግለታል። ዘር ቡቃያ እያለ ይበቅላል። እግዚአብሔርም ለእሱ ለማሳየት መሳክውን በየጥቂቱ እየከፈተ ዘሩ በውሃ እንዳይታጠብ አድርጎ ያበቅልለታል። ከዛ ልክ ከበቀለ በኋላ ደግሞ እስከሚበቅል ዝናብ ይፈልግ የነበረው ከበቀለ በኋላ ደግሞ ዝናብ ስለሚያስፈልገው ሰሙነ ጸአተ ክረምት ያደርግና ይወጣል። ክረምቱ ይወጣል ማለት ነው። እና ቅዱስ ያሬድ እንዲህ አድርጎ ስለ ክረምት ይናገራል። ምዕመናን ደግሞ በተሰጠው በጊዜው ጊዜውን አይተው ደግሞ ይማራሉ ማለት ነው። ያው ከድርሰቱ ብዙውን ድርሰት ማለት ቢቻል ማለት ይቻላል። ነገር ግን የምዕመናን ልቦና እንዳይደክም፣ ሰማዕያን እንዳይደክሙ የሚበቃ ይመስለኛል። እሺ።
ያየነው የቅዱስ ያሬድን በዘመነ ክረምት ድጓው ምን ይላል፣ ከእኛስ ምን ይጠበቃል ብለህ ቅድስት ኦርቶዶክሳዊት ቤተክርስቲያናችን ስንዱ እመቤት ናትና ያለው እንደው በጥቂቱ አይተናል። እንግዲህ መምህር ቃለ ሕይወትን ያሰማልን። ተመልካቾቻችን እኛም በሰማነው ቅድምም እንደተነገረን 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላከ ቅዱሳን መድኃኔ ዓለም ኢየሱስ ክርስቶስ በቸርነቱ መጠን በቅዱሳኑ አማላጅነት ሁላችንንም ይርዳን። በቀጣይ ጊዜ እስክንገናኝ ድረስ ቸር እንሰንብት።